የአየር ንብረት ለውጥ በህጻናት እድገት ላይ ከፍተኛ ተጽዕኖ እያደረሰ መሆኑን የአፍሪካ ቀዳማዊ ልጅነት ልማት ማዕከል ገለጸ። የአየር ንብረት ለውጥ በቀዳማዊ ልጅነት ላይ የሚኖረውን ተጽዕኖ መቀነስ በሚል የአፍሪካ ቀዳማዊ ልጅነት ልማት ማዕከል ከተለያዩ ምሁራንና ዓለም አቀፍ ተቋማት ተወካዮች ጋር በአዲስ አበባ ውይይት አካሂዷል። አየለ መስፍን ተጨማሪውን አዘጋጅቶታል።
ተለዋዋጭ የአየር ንብረት ለውጥ በህጻናት እድገት ላይ ያለው ተጽዕኖ ከፍተኛ ነው። ህጻናት በአስቸጋሪው የአየር ንብረት ለውጥ ተጎጂ እንዳይሆኑ ንጹህና ጤናማ አካባቢን ለመፍጠር የአፍሪካ ቀዳማዊ ልጅነት ማዕከል ከተለያዩ ምሁራንና ከዓለም አቀፍ ተቋማት ተወካዮች ጋር በአዲስ አበባ መክሯል። በመድረኩ የአየር ንብረት ለውጥ አሳሳቢ ደረጃ ላይ መድረሱን ያብራሩት የአፍሪካ ቀዳማዊ ልጅነት ልማት ማዕከል ዋና ስራ አስፈጻሚ ዶክተር ከበደ ወርቁ፣ ኢትዮጵያ የአየር ንብረት ለውጥን ለመቅረፍ ባለፉት ዓመታት የደን ልማት ትግበራን ስታከናውን መቆየቷን ጠቁመዋል።
የቀዳማዊ ልጅነት ልማት እንቅስቃሴን በማፋጠን ህጻናት የተስተካከለ እድገት እንዲኖራቸውና ለአህጉሪቱ የወደፊት ብልጽግናና ዘላቂነት ድርሻቸውን እንዲያበረክቱ ማድረግ ነው። የቀዳማዊ ልጅነት ዘመን በሰው ልጅ ሕይወት ዑደት ውስጥ በርካታ የእድገት ለውጦች የሚከሰቱበትና ለህፃናቱ የወደፊት ኑሯቸው ስኬታማነት መሰረት የሚጣልበት ወሳኝ ምዕራፍ ነው። የልጆች ሁለንተናዊ ክብካቤ በዓለም አቀፍ ደረጃ ዘላቂ የልማት ግቦች አካል በመሆን ማዕቀፍ ተቀርጾለት በመተግበር ላይ ይገኛል። የቀዳማዊ ልጅነት ልማት በሀገራችን በዋናነት ከጽንስ እስከ 6 ዓመት ዕድሜ የሚሸፍን ሲሆን ፈጣን የአካል፣ የአእምሮ፣ የስነ ልቦና፣ የቋንቋ፣ የማህበራዊና የስሜት እድገት የሚከናወንበት ወሳኝ የህይወት ምዕራፍ ነው። ህጻናት ሁለንተናዊ ጤንነት፣ ተገቢ የአመጋገብ ስርዓት፣ ጥበቃና ደህንነት፣ ፍላጎትን መሰረት ያደረገ ምላሽ ሰጪ ክብካቤ መስጠት እና ጨዋታን መሰረት ያደረገ የማነቃቃትና የቅድመ አንደኛ ደረጃ ትምህርት ተጠቃሚ መሆናቸውን ማረጋገጥ የሚያካትት በብዝሃ ሴክተር የሚተገበር ፕሮግራም ነው።
በዓለማችን በተለያዩ ወቅታዊ ክስተቶች ምክንያት ህጻናት ለአየር ንብረት ለውጥ ተጋላጭ ሆነዋል። ይህንን ተጽዕኖ ለመቅረፍ ተባብረው መስራት የሚያስፈልግበት ወቅት ነው ያሉት ደግሞ የአፍሪካ ቀዳማዊ ልጅነት ልማት ማዕከል ምክትል ዋና ስራ አስፈጻሚ ዶክተር መሰረት ዘላለም ናቸው።
የህፃናት እድገትና ደህንነት ሁለንተናዊ እድገታቸው እንዲሁ በተጠናከረ መንገድ በማጎልበት በአካባቢ ጤና ቅድሚያ የሚሰጡ ጠንካራ ስርዓቶችን መገንባት የምንችለው በጋራ ጥረቶች የመንግስት መስሪያ ቤቶች፣ የሲቪክ ማህበራት ድርጅቶች እና ማህበረሰባችን እንዲሁም ሁሉም የህብረተሰባችን ክፍል በነቃ ሲሳተፍ ብቻ ነው። ልጆቻችን በጠንካራ፣ ዘላቂና ጤናማ በሆነ ዓለም ውስጥ እንዲያድጉ የአካባቢ ጥበቃን ለቀዳማዊ ልጅነት ልማት የማዕዘን ድንጋይ የሚሆን አንድ ግንባር እንፍጠር የሚል ማስተላለፍ ፈልጋለሁ። በጋራ ለኢትዮጵያ ልጆች ጠንካራ መሰረት እናስቀምጥ። ይህንን ጉዞ ለልጆቻችንና ለምድራችን በተስፋና በቁርጠኝነት እንጀምር። ስንጀምር ነገም አይደለም፣ ዛሬ ነው ማለት ነው።
ኢትዮጵያ የአየር ንብረት ለውጥን ለመቋቋም የሚያስችላትን የአረንጓዴ አሻራ ትግበራን እያከናወነች ትገኛለች። ይህም ይበል የሚያሰኝ ነው ብለዋል የዩኒሴፍ ተወካይ ሚስተር ስታሊን ቲዩቲኬን።
And communication activities into different program areas have not been sufficient.
በተለያዩ ፕሮግራሞችና ሁነቶች ላይ የህፃናትን ተግባቦት ለማሳደግ ትኩረት ሰጥቶ መስራት ብቻ በቂ አይደለም። የህፃናትን የአእምሮ እድገት፣ የማህበራዊና ስነ ልቦናዊ እድገትም መጠበቅ ተገቢ ነው። የአየር ንብረት ለውጥ የሚያስከትለውን ጉዳት ማስገንዘብ እፈልጋለሁ። የአየር ንብረት ለውጥ በኢትዮጵያ ህጻናት የተመጣጠነ ምግብ እንዳያገኙ ማድረጉን ተረድተናል። ዩኒሴፍ በአየር ንብረት ለውጥ ምክንያት በህፃናት እድገት ላይ የሚፈጥረውን ችግር በመፍታት ሂደት ላይ ጠንካራ አጋር በመሆን የሚሰራ መሆኑን እያረጋገጥኩ፣ በሚቀሩን 6 ዓመታት እስከ 2030 በሀገሪቱ ላሉ ለሁሉም ህጻናት የትምህርት ዕድል እንዲያገኙ እንሰራለን።
Opportunities to all children in this country. Thank you very much.
ይህ ውይይት በአየር ንብረት ለውጥ ተጠቂ ለሆኑ ህጻናት ዋስትና ለመስጠትና ለተግባራዊነቱም የባለድርሻ አካላት ትብብር በእጅጉ አስፈላጊ በመሆኑ ነው ብለዋል ዶክተር ከበደ ወርቁ።
የቅድመ አንደኛ ደረጃ ትምህርት በማስፋፋት ከ5,000 በላይ የወላጆች አማካሪና ስልጠና ባለሙያዎችን በማሰልጠንና በማሰማራት፣ የቤት ለቤት አገልግሎት በመስጠት፣ የቀዳማዊ ልጅነት ልማትን ከጤና አገልግሎት አሰጣጡ ጋር በማቀናጀት የወደፊት ብሩህ ተስፋው ጠንካራ መሰረት እየተጣለም ነው። በጋራ ሆነን አይበገሬ መሰረት በመጣል ልጆቻችን ሊደርሱበት የሚገባ እምቅ አቅማቸውን እንዲያጎለብቱ መስራት አለብን። በውይይቱ ጎልቶ የሚወጡ ምክር ሀሳቦችን በትብብር ለመተግበር በቁርጠኝነት እንነሳ።